ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ባለፉት ክፍላት የ Excel መሰረታዊ ነገሮችን አይተናል። ዛሬ ደግሞ ወደ advanced ደረጃ የምናድግበትን እናያለን። እነሱም የመጀመሪያው pivot table ን በደንብ በ detail እናያለን። የ pivot table ጥቅሙ ምንድን ነው? ለምንድን ነው የምንጠቀምበት? እንዴት ነው የምንሰራው? እና የ pivot table ን trick ኦችንም አሳያችኋለሁ። ከዛም ባለፈ ግን data analyst ኦች የሚጠቀሙበትን data visualization የምንሰራበትን Excel chart ን በቀላሉ እንዴት መስራት እንደምንችል አሳያችኋለሁ። እሱንም በዚህ ቪዲዮ ያገኙታል። ታዲያ እስከዛ ድረስ የቻናላችን ቤተሰብ ያልሆናችሁ subscribe እንድታደርጉ፣ እንዲሁም ደግሞ ጥያቄ ካላችሁ comment ላይ እንድታስቀምጡልን፣ እንዲሁም በቪዲዮ የተሰማችሁን ሀሳብ በ comment ላይ እንድታስቀምጡልን በትህትና ጠይቃለሁ። ከዛም ባለፈ ግን ቪዲዮን ከወደዳችሁት like ታደርጉ ዘንድ በአክብሮት ጠይቃለሁ። ዛሬ ክፍል 3ን pivot table እና chart ን እናያለን። መልካም ቆይታ።
አሁን ደግሞ የምናየው ከ Excel ribbon button ኦች መካከል አንዱ የሆነውን insert tab ን ይሆናል ማለት ነው። Excel ካላቸው tab ኦች መካከል አንዱ home ነው። Home ን በተወሰነ መልኩ ለማየት ሞክረናል። በመቀጠል ደግሞ የምናየው የ insert tab ን ribbon ኦች ምንድን ናቸው፣ ለምንድን ነው የምንጠቀምባቸው፣ ለምንድን ነው የሚያገለግሉን የሚለውን በተወሰነ መልኩ ለማየት እንሞክራለን ማለት ነው። በቀጥታ ወደ Excel ኣችን እንሄዳለን። እንግዲህ insert ማለት እቺ ሁለተኛዋ tab ነች ማለት ነው። እንደምታዩት በስሩ ደግሞ የተለያዩ ሪበኖች አሉት ማለት ነው። እዚህ ጋር pivot table አለ፣ recommended pivot table አለ፣ ራሱ table አለ። እነዚህ የ table group ኦች ናቸው ማለት ነው። ለ illustration ደግሞ የምንጠቀምባቸው picture ኦች ማስገባት ፈልግ icon፣ shape ኦች እንዲሁም picture ኦችን በሁለት መልኩ ማስገባት ነው የምንችለው። የመጀመሪያው ከዚያው ከ locally ወይም ደግሞ ከኮምፒውተራችን ውስጥ ማስገባት እንችላለን። ከዛ እንደዛ ካልፈለግን ደግሞ ከኦንላይንም ደግሞ search አድርገን ማስገባት እንችላለን ማለት ነው። የተለያዩ smart art ኦች፣ icon ኦች፣ የተለያዩ shape ኦች ማስገባት እንችላለን ማለት ነው። ይሄ የ illustration group ውስጥ የሚገኝ ነው ማለት ነው። ከዛም ባለፈ ደግሞ እዚህ ጋር እንደምታዩት chart የምናስገባበት ነው። እንግዲህ chart ደግሞ ብዙውን ጊዜ ለ data visualization፣ ለ data analysis የምንጠቀምበት ነው ማለት ነው። አሁን በተወሰነ መልኩ የ table ን እና የ chart ን ምን እንዴት እንደምንጠቀምባቸው፣ እንዴት አገልግሎት ላይ እንደምናውላቸው በተወሰነ መልኩ እናያለን ማለት ነው። ለዚህ እንዲጠቅመኝ ያዘጋጀሁት data አለ ማለት ነው። በመጀመሪያ ግን pivot table ራሱ ምንድን ነው፣ ለምን እንደሚጠቅመን የሚለው ነገር የተወሰነ መልኩ ብናይ መልካም ነው ማለት ነው። Pivot table ማለት እንግዲህ data ችንን የተለያዩ calculation ተጠቅሞ analyze ለማድረግ፣ የተለያዩ calculation ኦች እንዲሰራልን ለማድረግ በቀላሉ ራሱ Excel ኡ ራሱ አመቻችቶ እኛ በምንፈልገው መልኩ እንዲያስቀምጥልን፣ መቀያየር ብንፈልግ የተለያዩ data ዎችን ብንቀይር immediately ወዲያውኑ የተፈለገውን መረጃ የሚሰጠን፣ ለውሳኔ ወይም ደግሞ decision making ቀለል የሚያደርግልን፣ calculation ኦችን የተለያዩ data ዎችን ብንፈልግ immediately ወይም ደግሞ በቀላል መልኩ መረጃ የሚሰጠን የምናገኝበት የ table form ነው ማለት ነው። እንዴት እንደሚሰራ አብረን እናያለን። እዚህ ጋር ለ sample ያዘጋጀሁት አንድ table አለ ማለት ነው። እዚህ ጋር እንደምታዩት order table አለ። ይሄ የግዢ የተፈጸመበት የግዢ table ነው ማለት ነው። ግዢው ከኤክስፖርት የተደረገ ማነው የተለያዩ ትራንስፖርቶች የሚጠቀም የተለያዩ ዋጋዎች አሉ። እንዲሁም ደግሞ የገዢዎች ስም ያለበት፣ እንዲሁም ደግሞ የ customer segment ወይም ደግሞ ምን አይነት customer ኦች ናቸው የሚል መረጃ የያዘ፣ እንዲሁም ደግሞ የተገዛው እቃ ምን አይነት ነው፣ ለምን አገልግሎት የሚውል ነው የሚለውን መረጃ የያዘ አንድ table እዚህ ጋር ተዘጋጅቷል ማለት ነው። ስለዚህ ይህን table አሁን ከዚህ table ውስጥ ሙሉ መረጃውን ለምሳሌ እዚህ ጋር አመቶች አሉ። በ2008 አለ፣ 2009 አለ፣ 2010 አለ፣ 12 አለ። አሁን ለምሳሌ አንድ ሰው በ2008 ከዚህ ውስጥ በ2008 የ regular area ወይም ደግሞ shipping ኡ regular area የሆነ ምን ያህል የ corporate ሰራተኛ ምን ያህል ፈርኒቸር ገዛ የሚለው መረጃ ማወቅ ብፈልግ ወይም ደግሞ ከነዚህ መካከል አንዱ ምን ያህሎች ተገዙ፣ በምን ያህል ዋጋ ተገዛ፣ ምን ያህል የአንዱ ዋጋ ምን ያህል ነበረ፣ ምን ያህል profit ተገኘ የሚለውን ነገር ማወቅ ብፈልግ
በቀላሉ pivot table ን ተጠቅሜ ነገር መስራት እችላለሁ ማለት ነው። ስለዚህ ይህን ደግሞ በምሳሌ እያደረግን እናያለን ማለት ነው። እዚህ ጋር እንደምታዩት ሁለት ኦፕሽኖች አሉት። የመጀመሪያው recommended pivot table አለ። Pivot table ደግሞ ራሳችሁ የምትሰሩት ማለት ነው። Recommended pivot table ን ስትነኩ ራሱ በዚህ መልኩ ላርግልህ ብሎ ራሱ recommend የሚያደርጋቸው ወይም ደግሞ እንደዚህ ትፈልጋለህ ብሎ የሚያመቻችልን ማለት ነው። እዚህ ጋር ያሉት ከተመቸን ተመችቶኛል፣ ስለዚህ በዚህ መልኩ ይሁንልኝ ማለት እንችላለን። ካልተመቸን ግን በራሳችን ፍላጎት እኛ እንደምንፈልገው ማውጣት እንችላለን ማለት ነው። ልክ እዚህ ጋር ለምሳሌ እንደምታዩት ይሄንን summary of quantity የሚል አለ፣ count of average of profit ምናምን የሚል ነገር አለ። እናንተ በምትፈልጉት እዚህ ጋር እንደ template የሚያመጣላችሁ ራሱ እናንተ ሳትሰሩት ራሱ የሚያመጣላችሁ አለ። ለምሳሌ sum of profit by ship mode የሚል አለ። ማለት ሶስት አይነት delivery ወይም ደግሞ shipping mode አሉ። የትኛው ነው አንድ ላይ ድምራቸውን የ profit ኣቸውን በዚህ መልኩ በቀላሉ ያዘጋጅላችኋል። እዚህ ጋር ደግሞ በምን መልኩ ነው ያመጣላችሁ? Customer segmentation ነው። በ profit ኡ በ customer segmentation customer ነው፣ corporate ነው፣ home office ነው፣ ለ small business ነው ያ product የመጣው የሚለውን እና በእነሱ አንጻር ደግሞ ምን ያህል profit ተገኘ የሚለውን ነገር ደግሞ ከፊት ለፊቱ ደምሮ sum of ስለሆነ የሚያደርገው sum of ም count of ም ያደርጋቸዋል። ለምሳሌ እዚህ ጋር count of ነው ያደረገው። Count of average profit፣ count of profit አደረገ። እዚህ ጋር ደግሞ average profit ኡን ደግሞ ከጎን አስቀምጠ ማለት ነው። እና በዚህ መልኩ እናንተ በምትፈልጉት፣ ስለዚህ እኔ በምፈልገው ወይም ደግሞ ራሴ እንደ አዲስ መስራት ነው የምፈልገው። Recommend pivot table ውስጥ እኔ የምፈልገው አይነት ስለሌለ እኔ ራሴ መስራት ነው የምፈልገው። እሱን ማየት ስለምፈልግ እሱን አደርጋለሁ። ስለዚህ እዚህ ጋር ትመጡና pivot table የምትለዋን አንድ ጊዜ ትነካላችሁ። ከዛ እንደምታዩት by default ሙሉ size ኡን ይመርጥላችኋል። ለምሳሌ የኔ ወደ 50 የሚጠጋ row ያለው data ነው ማለት ነው። ስለዚህ ሙሉውን ከ1 እስከ 500,000፣ ማነው እስከ 500 ያለውን ሴሎች መርጦልኛል ማለት ነው። ስለዚህ እዚህ ጋር ደግሞ ሁለት አማራጮች አሉ። ምን ላይ ላደርግልህ የሚል choose where you want to pivot table report be placed ይለኛል ማለት ነው። Pivot table ኡ የት ጋር ነው እንዲቀመጥልህ የምትፈልገው አለኝ ማለት ነው። የመጀመሪያው new worksheet ነው። Worksheet እዚህ ጋር እንደምታዩት የተለያዩ worksheet ኦች አሉ። እነዚህ እንዴት እንደሚቀየሩና እንዴት ስም እንደሚሰጣችሁ ማሳያችኋለሁ። የመጀመሪያው new worksheet ማለት አዲስ worksheet ከፍተህ እዛ ላይ አስቀምጥልኝ ነው። Existing worksheet ስትሉት ደግሞ እዚሁ ላይ ያው data ው ያለበት ላይ ከጎን በኩል ወደዚህ side ጠጋ ብሎ ማለት ነው ያመጣላችኋል። እኔ ግን የፈለኩት data ውን ብዙ ስለሆነ አዲስ worksheet ላይ እንዲያመጣልኝ ነው። ስለዚህ የሁለተኛውን ሳይሆን የመጀመሪያውን መርጬ okay እለዋለሁ ማለት ነው። ልክ እንደምታዩት በዚህ መልኩ አመጣልኝ ማለት ነው። Pivot table ሲመጣላችሁ እዚህ ጋር tab ኦች ላይ የሚጨመሩ ነገሮች አሉ። እነሱ አገልግሎታቸው ምንድን ነው የሚለውን እናያለን ማለት ነው በኋላ ላይ። እሺ፣ እዚህ ጋር እንደምታዩት በቀኝ በኩል ማለት ነው እዛ ጋር የተጠቀሱት የ column ስሞች አሉ ማለት ነው። ስለዚህ እኔ የ row እንዲሆን የሚፈልገው እዚህ ጋር ደግሞ አራት እንትኖች አሉ። Row እንዲሆንላችሁ የምትፈልጉትን እዚህ ጋር ታስገባላችሁ። Column እንዲሆን የምትፈልጉትን እዚህ ጋር ታስገባላችሁ። እዚህ ጋር ደግሞ መሀል ላይ value እንዲሆን column row ካዘጋጃችሁ በኋላ መሀል ላይ እንዲገባ የምትፈልጉትን እዚህ ጋር ደግሞ values የምትለው ላይ ታስገባላችሁ ማለት ነው። ለምሳሌ እኔ አመቶቹ ወይም ደግሞ ዓመተ ምህረቶቹ Row ላይ እንዲሆኑልኝ ፈለግኩ። እዚህ ጋር እንዳያችሁት data ው ላይ orders የሚለው data ላይ ማለት ነው ቀኑ የተቀመጠው በዚህ form ነው። ቀን አለ፣ ወሩ ማነው ወሩ አለ፣ ቀኑ አለ፣ ዓመተ ምህረቱ አለ። ስለዚህ ይህን ሶስቱንም ነው እዛ ጋር የሚወስደው። እኔ ግን አጠር እንዲልልኝ አመቱን ብቻ ማለት year ኡን ብቻ መውሰድ እችላለሁ ማለት ነው። እዚህ ጋር እንደምታዩት በዚህ መልኩ ነው ያመጣልኝ። በዚህ መልኩ ሲያመጣልኝ ከፊት ለፊቱ የ plus sign አለው። Plus sign እሱን ስከፍተው ደግሞ quarter ይከፍተዋል። ከዛ ደግሞ በ quarter ስር ደግሞ ያሉትን ወራት ይከፍትልኛል ማለት ነው። ለምሳሌ እዚህ ጋር ይሄኛውን ባየው አራቱም quarter አለ፣ በ July፣ August ምናምን ብሎ ደግሞ በውስጡ ይዘረዝራቸዋል ማለት ነው። ስለዚህ እኔ የፈለግኩት at generally የአመቱን ብቻ ነው። 2008፣ 2009፣ 2010፣ 2011 የሚለውን ብቻ ነው የፈለግኩት። ስለዚህ ምንድነው የማደርገው? እዚህ ጋር እንደምታዩት quarter የምትል ተጨምራለች። እዚህ ጋር ደግሞ order date የምትል ተጨምራለች ማለት ነው። ስለዚህ እዚህ ጋር መጥቼ እነሱን መቀነስ ነው ማለት ነው። እዚህ ጋር ከታች ወርጄ እንደምታዩት quarter የምትለውን እቀንሳታለሁ። Year ኡ ይቀመጥ። ስለዚህ እኔ በ year ብቻ ስለፈለግኩ ማለት ነው። Date ኡና quarter ኡን አወጣውና በ year ኡ ብቻ ልክ እንደምታዩት አሁን ዓመተ ምሕረቱ ብቻ ተቀምጦልኛል ማለት ነው። መልካም። ስለዚህ ምናልባት እንደዚህ ሲጠፋባችሁ፣ በዚህኛው side ሲጠፋባችሁ እዚህ table ኡ ላይ አንዴ click ስታደርጉ የኛ form ይመጣላችኋል። እሺ፣ ከዛ ዓመተ ምሕረቱን ከጨመርኩ በኋላ ለምሳሌ shipping mode ኡን ሌላ ደግሞ sub row ውስጥ እንዲገባልኝ ፈለግኩ። ስለዚህ shipping mode ዷን አምጥቼ ከታች አረጋታለሁ ማለት ነው። Shipping mode ኡን በዚህ መልኩ ሳረገው ልክ እዚህ ጋር እንደምታዩት የ plus ምልክት አምጥቶልኛል ማለት ነው። ስለዚህ በ2008 በ delivery truck የመጣና በ regular air የመጡ product ኦች እነማን እንደሆኑ እዚህ ስር ይዘረዝርልኛል ማለት ነው። እዚሁ ጋር በተያያዘ ለምሳሌ እናንተ የፈለጋችሁት shipping mode ኡ ከፊት ለፊት እንዲታይና ዓመተ ምሕረቱ ደግሞ በስሩ እንዲሆን ከፈለጋችሁ እዚህ ጋር እንደምታዩት shipping mode የምትለው አንዴ ትነኩና ወደ ላይ ታወጧታላችሁ ማለት ነው። ወደ ላይ ስታወጡት እንደምታዩት እዚህ ጋር ቀይሮልኛል ማለት ነው። Immediately ይቀይራል። ወዲያውኑ ነው የሚቀይራቸው ማለት ነው። እናንተ እንደፈለጋችሁት ያደርግላችኋል። Delivery truck አለ፣ express air አለ፣ regular air አለ። ስለዚህ በዚህ መልኩ አመጣልኝ። ይህንን ማቀየር ትችላላችሁ እናንተ እንደ ፍላጎታችሁ። ከዛ በመቀጠል ደግሞ column ኣችሁ ማን እንዲሆንላችሁ ነው የምትፈልጉት የሚለውን ነገር ደግሞ ታስቀምጣላችሁ። ለምሳሌ እኔ customer segment column እንዲሆንልኝ ፈለግኩ። ስለዚህ customer አለ፣ ማን ነው consumer አለ፣ corporate አለ፣ home office አለ እና small business አለ። እነዚህ customer segment ኣችን ነው። በዚህ ጋር grand total ኡን ያመጣል፣ በዚህ ጋርም grand total ኡን ያመጣልኛል ማለት ነው። ለምሳሌ value ላይ ደግሞ እንዲሆንልኝ የምፈልገው profit ኡ ነው ወይም ደግሞ unit price ኡ ነው። Profit ኡን ላድርገውና profit ኡ ምን ያህል ነው የሚለውን እንዲሰራልኝ ማለት ነው። ስለዚህ እዚህ ጋር እንደምታዩት delivery truck overall ኡ ነው እዚህ ጋር የሰራልኝ። በ consumer የተገኘው profit ይሄን ያህል ነው። በ corporate level የተገኘው ይሄን ያህል ነው። በ home office material ኦች የተገኘው ይሄን ያህል ነው። Totally ደግሞ ይሄን ያህል ተገኝቷል ይለኛል። እሺ፣ እናንተ አሁን በ delivery መቼ መቼ የተሰራ ነው? ለምሳሌ 2008 ላይ delivery truck ምንም profit አልተሰራም። እንደምታዩት ደግሞ እዚህ ጋር negative የገባበት ደግሞ 2010 ላይ ሙሉ በሙሉ negative ነው ማለት ነው። እንደዛ ሁሉ የሌሎቹንም እንደዚሁ ማየት ትችላላችሁ ማለት ነው። Express air ላይ ደግሞ 2009 ጀምሮ ነው ያለው አመቱ ማለት ነው። 2008 እዚህ ጋር የለም እንደምታዩት። እዚህ ጋር ደግሞ እንደምታዩት በዚህ መልኩ ተሰርቷል። የትኛው ላይ በደንብ ተሰራ የሚለውንም እንደዚህ እናንተ data ውን analyze ማድረግ ትችላላችሁ ማለት ነው። ለምሳሌ ደግሞ ይሄ column ኡ ወይም ደግሞ የ column name ኡ እኔ corporate ማነው customer segmentation ያልኩትን product category ብለው፣ ስለዚህ እችኛዋን አውጥቼ ማለት ነው በዚህ መልኩ እንደዚህ ማውጣት ትችላላችሁ። ወይም ደግሞ እዚህ ጋር check የሆነችውን Uncheck በማድረግ ማጥፋት ትችላላችሁ። ስለዚህ እቺን ወስጄ እዚህ ጋር አመጣታለሁ እንደምታዩት ማለት ነው። አሁን ደግሞ እዚህ value ላይ ያለው profit ኡ እንዳለ ነው፣ ግን ከላይ ያለው column ኑ ደግሞ ተቀይሯል። ወደ immediately ነው የሚቀይርልኝ ማለት ነው። ከፈርኒቸር ምን ያህል ተገኘ፣ ከ office supply፣ ከቴክኖሎጂ እነዚህ ሶስቱን column ኖች አዘጋጀልኝ ማለት ነው። በዚህ መልኩ pivot table ኣችሁን ሰርታችሁ እንደምታዩት እዚህ ጋር ዝርዝሩንም ማየት ትችላላችሁ። 2009 ላይ በፈርኒቸር ምን ያህል ተገኘ፣ በ office supply ምን ያህል ተገኘ የሚለውን በዚህ መልኩ በአጭሩ በቀላሉ ማግኘት ትችላላችሁ ማለት ነው። እዚህ ጋር ያሉት የመጀመሪያው analyze የምትላለች፣ ከዛ ደግሞ ዲዛይን የምትላለች። Analyze የምትለው ጋር ስንመጣ ከዚህ ውስጥ በጣም ወሳኙ አንዱን ብቻ ልንገራችሁ፣ እነዚህ ቀላል ስለሆኑ ማለት ነው። እዚች ጋር ያለችው change data source የምትል data አለች ማለት ነው። ይህንን የምንጠቀምበት ለምሳሌ እዚህ order ኣችን ላይ እኛ የተጠቀምነው እስከ 500 ያለው list ነው። ለምሳሌ እናንተ እዚህ data ው ላይ ተጨምሮ ቢሆን፣ የተጨመረ data ቢኖር ያንን update ለማድረግ ያንን ቦታ ወይም ደግሞ ለመቀነስም ሊሆን ይችላል። ለምሳሌ እኔ ቀንሼ ማየት እችላለሁ። Pivot table ጋር ልመለስና እዚህ ጋር analyze የምትለው አንዴ ነካታለሁ። ከዛ change data source የሚለውን ስነካት እሱ ራሱ ያመጣኛል ማለት ነው። ከየት ጋር እንደተመረጠ ስለማቅ እሱ ራሱ ወደ data ው ወደ ቦታው ይመልሰኛል ማለት ነው። ከዛ እኔ ይቺን select አድርጌ የምፈልግበትን ቦታ ያክል ድረስ፣ ለምሳሌ ቅድም እስከ 500 ነበረ። አሁን ግን እስከ 250 ድረስ ብቻ ላድርገው። ከዛ enter አልኩት ማለት ነው። እንደምታዩት data ው ተቀይሯል። Value ምናምኖቹ ድምራቸው ተቀይረዋል ማለት ነው። በዚህ መልኩ እናንተም መቀየር ማስተካከል ትችላላችሁ ማለት ነው። በዚህ መልኩ pivot table ን በቀላሉ መጠቀም ትችላላችሁ። የ pivot table ን በዚህ መልኩ መስራት ትችላላችሁ ማለት ነው። Data source ኣችንን መቀየር ብንፈልግ በዚህ መልኩ ማስተካከል እንችላለን። ከዚህ ዲዛይኗ ደግሞ የ table ኡ form ኣችንን በምን መልኩ ይሁንልን፣ ምን አይነት መልክ ይሁንልን የሚለው ነገር ይሄንን የምታስተካክሉበት ነው። ይሄ በጣም ቀላል ነው። የተለያዩ table form ኦች አሉት። እዚህ ጋር ስትነኩ በጣም ብዙ table form ኦች አሉ። እነሱ ማስተካከል ትችላላችሁ። በዚህ መልኩ ብቻ እናንተ በወደዳችሁት መልኩ ማስተካከል ትችላላችሁ ማለት ነው። እንደምታዩት በዚህ መልኩ ማድረግ ትችላላችሁ። Header ኡና footer ኡን በአንድ color እንዲደረግላችሁ እንደዚህም የተለያዩ ዲዛይኖች መቀየር ትችላላችሁ ማለት ነው። ከዛ በመቀጠል ይሄን የ table ኡን ደግሞ የ pivot table ኡን ስም መቀየር ብፈልግ፣ ለምሳሌ ይሄኛው እቺ sheet 4 ብላ ነው ያለችው እና እኔ ደግሞ ቀይሬው orders pivot table ማለት ብፈልግ እንዴት አድርጌ ነው የምቀይረው የሚለውን ላሳያችሁ። የመጀመሪያው right click ታደርጉና እዚህ ጋር እንደምታዩት rename የምትላለች። Rename ስትነኩት እንደዚህ ሆኖ editable ይሆንላችኋል። ወይም ደግሞ እችኑ ራሷኑ ሁለት ጊዜ double click ስታረጓት በዚህ መልኩ editable ትሆናለች። በዚህን ጊዜ እናንተ የፈለጋችሁትን ስም መስጠት ትችላላችሁ ማለት ነው። እኔ በዚህ መልኩ orders table አልኩት ማለት ዝም ብዬ orders table አልኩት። በዚህ መልኩ ስሙ ተቀይሯል። ከዛም ባለፈ ደግሞ further design ማድረግ ፈልጉ ወይም ደግሞ format ማድረግ ብትፈልጉ፣ color መስጠት ብትፈልጉ በዚህ መልኩ እዚህ ጋር ትመጡና የወደዳችሁትን color፣ ለምሳሌ እኔ እቺን አረንጓዴውን color መረጥኩለት ማለት ነው። በዚህ መልኩ እንደምታዩት highlight አድርጎታል። የ order ኡን ደግሞ ቀይ ማድረግ ብፈልግ በዚህ መልኩ መጥቼ tab colors እዚህ ጋር right click ታደርጋላችሁ። ከዛ tab colors የምትለውን ትነካላችሁ። ከዛ የምትፈልጉትን color ደግሞ ትመርጡለታላችሁ ማለት ነው። እንዲሁም ደግሞ እነዚህን sheet ኦችን ማጥፋት ብትፈልጉ፣ አሁን የማይጠቅሙኝ sheet ኦች እዚህ ጋር ካሉ ማጥፋት ብትፈልጉ እዚህ ጋር ትመጡና delete የምትለዋን ትነካላችሁ ማለት ነው። Right click አድርጋችሁ ነው የሚመጣላችሁ። ከዛ delete permanent delete ላድርገው እንዲህ ይላችኋል።
ጥያቄውን yes ትሉታላችሁ ወይም ደግሞ delete ትሉታላችሁ፣ ያጠፋታል ማለት ነው። ከዚህ በመቀጠል ደግሞ እዚህ insert ውስጥ የምናየው እዚህ ጋር እንደምታዩት የ chart ነው ማለት ነው። ብዙ data analyst ኦች በብዛት የምንጠቀምበት Excel ን በደንብ ከሚያገለግለን መካከል፣ በደንብ ትልቁ አገልግሎት መካከል chart ማውጣት መቻሉ ነው ማለት ነው። እሱን ደግሞ እንዴት አድርገን chart ማውጣት እንደምንችል አንድ ያዘጋጀው sample አለ። እሱ ላይ ተመስርተን አንድ chart አውጥተን በተለያዩ መልኩ እንዴት መስራት እንደምችል እሱን አሳያችኋለሁ ማለት ነው። እዚህ ጋር አንድ data አስቀምጫለሁ። ይህን data የወሰድኩት ከዚህ ከ employee data ውስጥ እነዚህን data ዎች ነው የወሰድኩት ማለት ነው። እኔ ጊዜ ለመቆጠብ ብዬ ማለት ነው። ከዛ እኔ ምን ማድረግ ፈለግኩ? ይሄ ለምሳሌ የ CEO ይህንን ባለፈው እንዳየነው comma እንስጠውና comma እናደርግለትና home ውስጥ ገብተን እዚህ ጋር comma አረግንለት ማለት ነው። እንደምታዩት እዚህ ጋር 0 0 ጨምሮብኛል። እሱን አልፈልገውም። በዚህ መልኩ ዜሮ ዜሮን አጠፋሁት። በ comma ብቻ ተቀመጠልኝ ማለት ነው። ቁጥሮቹ ግልጽና ተነባቢ ሆነው አሁን ተቀምጠውልኛል ማለት ነው። CEO 100,000፣ software developer 30,000፣ marketing ምናምን እያለ salary ያቸውን እዚህ ጋር አስቀምጦልኛል ማለት ነው። ከዛ እነዚህ all over share ምን ያህል ይይዛሉ የሚለውን ነገር ደግሞ ማውጣት ብንፈልግ እችን select አደረግና percentage ኡን ማውጣት ብንፈልግ ማለት ነው። እዚህ ጋር እንደምታዩት እዚች ጋር quick analysis መታለኛለች ማለት ነው። Quick analysis ሷን አንድ ጊዜ እነካታለሁ ማለት ነው። Click አረጋታለሁ። እዚህ ጋር እንደምታዩት ብዙ አማራጮች አሉ። Format አለ፣ chart አለ፣ total አለ፣ tables አለ፣ sparklines አለ። እኔ ግን ከዚህ ውስጥ total ኡን፣ total overall ኡን በ percent ለመቀየር ስለፈለግኩ total የምትለውን አንዴ ነካታለሁ ማለት ነው። ከዛ ብዙ አማራጮች አሉ። ወደ ታች ልደምርልህ እንዴ፣ average ኡን ላውጣልህ እንዴ፣ ቁጥራቸው ምን ያህል ነው፣ ቁጥራቸውን count ኣቸውን ፈለግክ እንዴ፣ እንዲሁም ደግሞ ወደ ታች percent total percent ኡን ፈለግክ እንዴ፣ ድምራቸውን ወደ ጎን ላውጣልህ እንዴ ይልና እዚያ ቀስት አለች። እኔ ቀስቷን ነክቼ እኔ የፈለግኩት percentage ነው። ስለዚህ total percentage ኡን በጎን በኩል ላውጣልህ የሚለውን አንድ ጊዜ ነካዋለሁ ማለት ነው። ስነካው እንደምታዩት ይሄ የ CEO ማለት ነው። እዚህ ውስጥ ያሉትን የድምሩን ማለት ነው፣ አጠቃላይ ድምሩን 41% ይይዛል። እንደዛ እያለ በ percent ሰርቶ ይሄ ሙሉን ብታዩት 100% ይሆናል ማለት ነው። እዚህ ጋር እንደምታዩት ከታች ላይ Excel ድምሩን፣ count ኡን፣ average ኡን ያስቀምጥልናል። ስለዚህ sum ኡ ስንት ሆነ? 100% ነው ማለት ነው። ስለዚህ ይሄንን እኔ የፈለግኩት በ chart እንዲቀመጥ፣ በ chart መግለጽ ነው የፈለግኩት እና እንዴት አድርጌ በ chart ልግለጸው የሚለውን አሳያችኋለሁ ማለት ነው። እዚህ ጋር ትመጡና data ውን ማለት ነው select ታደርጉታላችሁ፣ ትመርጡታላችሁ። በነገራችን ላይ እዚህ ጋር select ስታደርጉ፣ በአንዴ select ማድረግ ብትፈልጉ፣ ለምሳሌ እዚህ ጋር ዘጠኝ ብቻ ስለሆነ ነው። 50፣ 100 ምናምን ቢሆን እንደዚህ drag እያደረጋችሁ ከምትሄዱ፣ እንደዚህ ብዙ data እንደዚህ drag እያደረጋችሁ ከምትሄዱ ባጭሩ ባጭሩ ማለት ነው select ለማድረግ ብትፈልጉ የመጀመሪያው ሴል ላይ ትመጡና control plus shift ታደርጉና down arrow ን አንድ ጊዜ ትነካላችሁ ማለት ነው። Down arrow ን አንድ ጊዜ ከነካችሁ በኋላ አሁንም control plus shift plus right arrow ን ስትነኩት ወደ ጎን ይመርጥላችኋል ማለት ነው። በአንዴ ሙሉ data ውን መምረጥ ትችላላችሁ ማለት ነው። ልክ እንደ ቅድሙ ሁሉ እዚህ ጋር quick access ዋ ትመጣልኛለች ማለት ነው። Quick access ዋን አንድ ጊዜ ስነካት እዚህ ጋር ቅድም እንዳሳየኋችሁ ብዙ እንትኖች አምጥታልኛለች። Formatting አለ፣ chart አለ፣ total አለ፣ table አለ። እኔ አሁን የፈለግኩት ወደ chart መቀየር ስለሆነ chart ጋር አንዴ ነካታለሁ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት clustered column የምትላለች፣ clustered bar አለ። እኔ ግን በ column ስለሆነ የፈለግኩት እችኛዋን clustered column ን አንድ ጊዜ ነካታለሁ ማለት ነው። ልክ ስነካት በአጠቃላይ ይሄ ቀዩ percentage ኡን ነው የሚያሳየው። ይሄ ደግሞ አረንጓዴ ደግሞ salary ውን ነው ወይም ደግሞ ደሞዛቸውን ነው የሚያሳየው ማለት ነው። ስለዚህ በዚህ መልኩ አሳይቶልኛል። አሁን ይሄ figuratively በስዕል መልኩ እንዴት ይሄን data መግለጽ እንደሚችል አድርጎ አምጥቶልኛል ማለት ነው።
ግን አሁን እዚህ ጋር ቁጥሮች የሉትም፣ ምን ያህል እንደሆነ አይታወቅም ቢባል ቁጥሮች እንዲመጡ ወይም ደግሞ data label ኦች ይሄኛው ይሄን ያህል ነው፣ ይሄኛውም ይሄን ያህል ነው የሚለውን data ቁጥር እንዲመጣልኝ ከፈለኩ data ው እንዲታይላችሁ ከፈለጋችሁ እዚህ ጋር እንደምታዩት በጎን በኩል ማለት ነው። ይሄን chart ኡን ስትነኩት የ plus ምልክት ትመጣላችኋለች ማለት ነው። ምናልባት እዚህ ጋር የማትመጣላችሁ ከሆነ ደግሞ እዚህ ጋር እንደምታዩት quick layout የምትላለች እዚህ ጋር እየመጣችሁ እናንተ የምትፈልጉትን mode እና በምትፈልጉት የቁጥር አገላለጽ እዚህ ጋር ያሳያችኋል ማለት ነው። እናንተ እዚህ ጋር መጠቀም ትችላላችሁ ማለት ነው። ግን እዚህ ጋር ስለሚመጣ እዚህ ጋር ትመጡና ከዛ እዚህ ጋር ብዙ አማራጮች አሉ። Axis ይኑረው እንዴ? Axis ማለት ከታች ያሉት የቁጥሮቹ የሚገለጹበት ማለት ነው። እነሱ ይኑሩ እንዴ ማለት እነሱ ማለት እነዚህ ማለት ነው። እነዚህ ይኑሩ እንዴ የሚል axis ይኑረው እንዴ ይላችኋል ማለት ነው። እሱ axis ማለት እነዚህ በግራና በቀኝ በኩል ያሉት ማለት ነው። የአክሲሱ ደግሞ title ይጨመርበት እንዴ፣ በዚህ በኩል ይሄ ነው፣ በዚህ በኩል ይሄ ነው። ለምሳሌ እዚህ ጋር ጨምራችሁ በዚህ በኩል ያሉት እነዚህ salary ናቸው። በዚህ በኩል ደግሞ total percentage ኡ ነው ማለት መግለጽ ብትፈልጉ በዚህ መልኩ ማስገባት ትችላላችሁ ማለት ነው። Chart title ማለት ይሄኛው የ table ኡ title እንዲኖርላችሁ ትፈልጋላችሁ ወይስ አትፈልጉም የሚለውን ታደርጋላችሁ። Chart title ስታደርጉ እዚህ ጋር ይመጣላችኋል። እቺን ስታጠፏት ደግሞ ይጠፋል ማለት ነው። ከዛ በመቀጠል ደግሞ data label፣ እኛ አሁን የምንፈልገው part ነው ማለት ነው። Data label ን ስናበራ እዚህ ጋር እንደምታዩት data ው ምን ያህል እንደሆነ ያሳየናል ማለት ነው። በዚህ መልኩ data table ኡን እናንተ ማስገባት ትችላላችሁ ማለት ነው። የፈለጋችሁትን በምትፈልጉት መልኩ ማለት ነው። እናንተ ደግሞ ወይ data label አልፈልግም፣ data table እንዲገባልኝ ነው የምፈልገው የምትሉ ከሆነ ደግሞ በዚህ መልኩ ያመጣላችኋል ማለት ነው። ይህ ማለት በዚህ መልኩ salary እና total ኡን ያረግና ይሄን ያህል እንትን ነው፣ ከዛ ይሄን ያህል percent ደግሞ cover ያደርጋል ብሎ በዚህ በ column ኡ ስር ወይም ማለት በ chart ኡ በ bar ኡ ስር ወደ ታች ያመጣላችኋል ማለት ነው። እንደምታዩት እቺም ደግሞ አለች። እቺ ማለት የ color ኡ የሚገለጽበት ነው። በነገራችን ላይ ይሄንን በግራ፣ በቀኝ፣ በታች፣ በላይ ማድረግ ትችላላችሁ። እቺን ቀስቷን ትነኩና ልክ ይሄንን ስታደርጉት እዚህ ጋር ቀስቷ ትመጣለች ማለት ነው። ቀስቷን ትነኳትና በ right ነው፣ በ top ነው፣ በ left ነው፣ በ bottom ነው የሚለውን ነገር ማድረግ ትችላላችሁ ማለት ነው። ሌሎቹም ጋር ብዙ ጋር ይኖራል ማለት ነው። እዚህ ጋር data table ኡ ጋር ስትመጡ ምን አይነት ይሆንላችሁ የሚለውን የተለያዩ አማራጮች ይኖሩታል ማለት ነው። እዚህ ጋር data table ኡንም ስትመጡ እንደዛ ይኖራቸዋል ማለት ነው። ይሄኛውም ስታዩ እንደምታዩት center ላይ የሆነላችሁ ቦታ የሚገለጽበት ማለት ነው። Inside ውስጥ ላይ የሆነላችሁ፣ inside base፣ outside data እንደዚህ የሚያሳይ ወይም ደግሞ data quota በዚህ መልኩ እናንተ በምን መልኩ ነው የምትፈልጉት የሚለውን በሚመቻችሁ መልኩ ማድረግ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር የማሳያችሁ ነገር ይሄ chart ኡ ወይም ደግሞ የተጠቀማችሁ chart ካልተመቻችሁ ወይም ደግሞ መቀየር ብትፈልጉ እዚህ ጋር right click ታደርጉና change chart type የምትለዋን አንድ ጊዜ ትነካላችሁ ማለት ነው። ከዛ እዚህ ብዙ አማራጮች ይመጣሉ ማለት ነው። ምናልባት ከ Windows 10 ማነው Microsoft Excel 10 አካባቢ ላይ እዚህ ጋር የሌሉ ነገሮች አሉ። ለምሳሌ combo የምትለዋ ከ latest ኡ ላይ ነው ያሉት ማለት ነው። ከ2016፣ 19፣ 21 ላይ ይኖራሉ። ምናልባት ከዛ በፊት ያሉት ላይ ግን የሉም ማለት ነው። ለምሳሌ ወደ pie chart መቀየር ብትፈልጉ በዚህ መልኩ ያመጣላችኋል። በዚህ መልኩ አድርጎ ማለት ነው። Pie chart ኡም ደግሞ እዚህ ጋር በተለያየ መልክ ስላለ እዚህ ጋር እናንተ በወደዳችሁት መልኩ መምረጥ ትችላላችሁ። የተለያዩ ዲዛይኖች አሉት ማለት ነው። እናንተ በወደዳችሁትና በፈቀዳችሁት መልኩ ማድረግ ትችላላችሁ። ለምሳሌ እኔ ይሄንን ማድረግ ፈለግኩ እንበል። ስለዚህ በዚህ መልኩ ስነካው ያመጣልኛል ማለት ነው። ይህንንም እንደቀድሙ ሁሉ እዚህ ጋር መጨመር መቀነስ የምችሉት ነገር ይኖራል ማለት ነው። Data label ከዛም በተጨማሪ ደግሞ percentage ኡም እንዲገባ ፈልጉ እዚህ ጋር ደግሞ ሁለት የሚታዩ እንደ tab የተገቡ አሉ ማለት ነው። ዲዛይን የምትለዋን ስትነኳት በተለያየ መልኩ ዲዛይን ያመጣላችኋል። ለምሳሌ እችኛዋን ስታዩት ቁጥሩ አለ፣ ከዛ ደግሞ ምን ያህል percent cover ያደርጋል የሚለውንም አንድ ላይ ያመጣላችኋል ማለት ነው። በተለያየ መልኩ የተለያየ አሰራር አለው ማለት ነው። የተለያየ ዲዛይን አለው። በዛ መልኩ ያመጣላችኋል ማለት ነው። እናንተ እንደ ፍላጎታችሁ ይሄን ማስተካከል ትችላላችሁ ማለት ነው። እንዲሁም ይሄን chart እንደ ቅድሙ እያደረጋችሁ እናንተ መግለጽ በፈለጋችሁት ልክ መግለጽ ትችላላችሁ። ወደ ባር እንዲቀየርላችሁ ከፈለጋችሁ በዚህ መልኩ በ bar mode ማስቀመጥ ትችላላችሁ። በዚህ መልኩ ብቻ እናንተ ይገልጽልኛል፣ እኔ መግለጽ የፈለግኩት እንደዚህ ነው የሚለውን ሀሳብ እናንተ ሀሳባችሁን እንዲገልጽላችሁ አድርጋችሁ ማዘጋጀት ትችላላችሁ። Size ኡን ደግሞ እዚህ ጋር እንደምታዩት ማስተካከል፣ rearrange ማድረግ ትችላላችሁ። እናንተ በሚመቻችሁ መልኩ size ኡን ማስተካከል ትችላላችሁ ማለት ነው። ስለዚህ በዚህ መልኩ chart በ Excel ላይ መጠቀም ትችላላችሁ። በቀላሉ data ችሁን analyze ማድረግ ትችላላችሁ ማለት ነው። ከብዙ በጥቂቱ ይህን ይመስላል ማለት ነው chart።
የዛሬው ቪዲዮ ይህን ይመስል ነበር። Excel ን በሶስት ክፍሎች አይተናል። ከዚህ በመቀጠል ደግሞ የ Excel trick ኦችን፣ ቀላል shortcut ኦችን፣ Excel ን በብዙ እጥፍ ፍጥነታችን እንዲጨምር የምናደርግበትን shortcut ኦችን በቀላል መልኩ እንዴት መጠቀም እንደምንችል advanced level ኦችን በተለያዩ ክፍላት አጠር አጠር ባሉ ቪዲዮዎች እንመጣለን። ታዲያ የዛሬው ትምህርት እንዴት ነበር? Comment ኣችሁን አስቀምጡልኝ። እኔ ሀብታሙ ነኝ። መልካም ቆይታ።